አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እጅግ በጣም ደስ የሚል ቀን ነው የዛሬ ያሳለፍነው። በሱሉልታ ክፍለ ከተማ በታላቁ ተውፊቅ መስጊድ ሁለንተናዊ የዲን ማዕከል ፕሮግራም አዘጋጅተን ነበር። እንደሚታወቀው ይሄ ፕሮግራም ላይ ትላልቅ እንግዶችን ጋብዘን ነበር። እነ ሼህ ሀጂ ኢብራሂም ቱፋ፣ እነ ኡስታዝ አቡበከር አህመድ፣ የመጅሊስም የሸገርም እንደዚሁም የኦሮሚያም የተለያዩ ትላልቅ እንግዶች ጥሪ የተደረገላቸው ባለሀብቶችም ጭምር የተገኙበት የሆነ ፕሮግራም ነበረ። በጣም የደመቀ የሰመረ ነበር። እንግዲህ እንደምትመለከቱት ከታች ደግሞ አደባባይ ላይ የተደረገላቸው አቀባበል ነበር። እንደ ከተማችን እነዚህን ትላልቅ እንግዶችን የሚመጥን የሆነ አቀባበል አድርገንላቸዋል። በፈረስ፣ በሞተር፣ በባጃጅ፣ በመኪና በጣም ለከተማውም እንግዳ የነበረ፣ በጣም ከመንግስት አካላቶች ጋር፣ ከፖሊስ አካሎች ጋር፣ ከጸጥታ ዘርፍ ጋር በመተባበር በጣም የሰመረ ፕሮግራም አድርገን ነበር። አልሐምዱሊላህ እስካሁን ድረስ ደስታዬን መቆጣጠር አልቻልኩም። እንደገና ደግሞ ከፕሮግራማችን ባሻገር፣ እነሱ ከመምጣታቸው ፕሮግራማችንን ከማድመቃቸው ባሻገር ደግሞ ሼህ ሀጂ ኢብራሂም ቱፋ ይሄ የምትመለከቱት የቆምኩበት መሰረት እሳቸው በ2013 የጣሉት፣ ሚያዝያ ላይ 2013 ላይ የጣሉት የነበረ ነበረ እና እሱ እንደነበረም አስጎብኚዎቻቸው ጎብኝተውት አይተውት አንገታቸውን ነቅንቀው እንዴት እስካሁን ድረስ አልጨረሳችሁትም? እኔ ሪባን ለመቁረጥ ነበረ አመጣጤ ብለው ተሰምቷቸው ነበረ። ግን ተሰምቷቸው ስሜታቸውን ብቻ አጋርተውን አይደለም የሄዱትና ኮሚቴ ተዋቅሮ ከሸገርም ከኦሮሚያም እንደዚሁም ከአዲስ አበባም ከፌዴራልም ከሱሉልታ መጅሊስ እና ከመስጊዱ ኮሚቴዎች ተዋቅሮ ኮሚቴ አዋቅረውልን በህዝብ ፊት በጀማዓ ፊት በአጭር ጊዜ ውስጥ ተሰርቶ አልቆ ሪባን ለመቁረጥ እንመጣለን ብለው በአላህ ፍቃድ ቃል ገብተውልን ነው የሄዱትና ምናልባት ህልማችን እውን ሆኖ ደግሞ ኢንሻአላህ ሁላችሁንም ማህበረሰብ ለመጥራት ይሄ ህንፃ ተገንብቶ ያለሁበት ቦታ ተገንብቶ ከዛ ለማስመረቅ ደግሞ የምንመጣበትን ደግሞ ጊዜ፣ እኛም እናንተ የምንጠራበትን ጊዜ፣ እናንተ የምትመጡበትን ጊዜ አላህ ቅርብ እንዲያደርግልን አላህን ጠይቃለሁኝ፣ እለምናለሁኝ። እናንተን ደግሞ ከአላህ በታች من لم يشكر الناس لا يشكر الله፣ አላህን አያመሰግንም ሰውን የማያመሰግን ተብሏልና ይሄ ፕሮግራም ዓለም ላይ ተደራሽነት እንዲኖረው በተለያየ ፔጆቻችሁ መልእክቱን ያስተላለፋችሁ ኡስታዞች፣ ዱዓቶች፣ እንደዚሁም ደግሞ ወጣቶችም የተለያዩ ማህበረሰብ ክፍሎች በጣም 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 አድርጌ አመሰግናለሁ። شكرا وجزاكم الله خيرا። በጣም ነው የምወዳችሁ። والسلام عليكم ورحمة الله وبركاته።